ሁልጊዜም ከመተኛታችሁ በፊት ሙዝ ቀቅላችሁ ፈሳሹን በመጠጣት ለጥሩ እንቅልፍ እንዴት ጠቃሚ እንደሆነ ተከታተሉ። ሌሊቱን ሙሉ በእንቅልፍ እጦት ተቸግራችሁ የምታድሩ ከሆነ አሁን የማሳያችሁ ዘዴ ለእናንተ በጣም ጠቃሚ ነው። ሌሊት ሌሊት እያንዳንዷን ሰዓት ቁጭ ብላችሁ የምትቆጥሩ ከሆነ ምንም አይነት እረፍት የላችሁም ማለት ነው። እረፍት ማድረግ ለጤና እጅግ አስፈላጊ ነው። ብዙ ጊዜ የእንቅልፍ እጦት የሚከሰተው በጭንቀትና ብዙ በማሰብ ሲሆን ብዙ ባሰባችሁና በተጨነቃችሁ ቁጥር ተገቢውን እንቅልፍ እንዳታገኙ ታደርጋላችሁ። በተጨማሪም ስቃይ ማስታገሻ መድኃኒቶችና የደም ግፊት መቆጣጠሪያ ሕክምናዎች ለእንቅልፍ እጦት መንስኤ ናቸው። አንዳንዶቹም መድኃኒቶች የድካምና የመጫጫን ስሜት ሲኖራቸው እንቅልፍ ይነሷችኋል። እንቅልፋችሁን የነጠቃችሁ ምክንያት ምንም ይሁን ምን ጤናማ ሆኖ ለመቆየት ተገቢውን እንቅልፍ መተኛት ስለሚያስፈልግ ቶሎ ብላችሁ ችግራችሁን መፍታት ይኖርባችኋል። ለዚህም የሙዝ ሻይ ተመራጭ ነው። ይህንን ሻይ ለማዘጋጀት ከምታስቡት በላይ ቀላል ሲሆን በቤታችሁ ኩሽና ውስጥ በምታገኟቸው ሁለት ግብአቶች ይዘጋጃል። የሙዝ ሻይ ጣፋጭ ከመሆኑም ባሻገር ተገቢውን እንቅልፍ እንድታገኙ ያግዛል። ሙዝ በማግኒዥየም እና በፖታሺየም የበለጸገ ነው። ዘና እንድትሉም የማድረግ አቅም አለው። ምንጊዜም ታዲያ መጠቀም ያለባችሁ organic የሆነ ሙዝ እንደሆነ አትርሱ። የሙዝን ሻይ ለማዘጋጀት 10 ደቂቃ ብቻ ነው የሚፈጀው። መጠጣትም ያለባችሁ ከመተኛታችሁ በፊት ነው። ይህንን የሙዝ ሻይ ለማዘጋጀት የሚያስፈልገን በትንሽ ድስት ውሃ፣ አንድ organic ሙዝና ቀረፋ ናቸው። አዘገጃጀቱን በደንብ ተመልከቱ። ሙዛችሁን ትልጡትና አነስ አነስ አድርጋችሁ በመቁረጥ በፈላ ውሃ ውስጥ መጨመር። ከዛም ለ10 ደቂቃ እንዲተከተክ ካደረጋችሁ በኋላ ውሃውን በሲኒ መገልበጥ። ከዛም በሙዙ ውሃ ውስጥ የተወሰነ ቀረፋ አድርጋችሁ ከመተኛታችሁ በፊት መጠጣት። ይህንን ሻይ በየጊዜው መጠቀም ይኖርባችኋል።
የእንቅልፍ መድኃኒቶች ግን ለምን መጥፎ ይመስሏችኋል? በእንቅልፍ እጦት የሚሰቃዩ ሰዎች የእንቅልፍ መድኃኒት ይወስዳሉ። እነዚህ መድኃኒቶች ግን ውጤታቸው እምብዛም ነው። በጣም የተወሰኑት ብቻ እንድንተኛ ያግዙን ይሆናል። የእንቅልፍ መድኃኒት በብዛት ስትወስዱ መካከለኛውን nerve system ትጎዱታላችሁ። ከዛም በተጨማሪ ሱስ ያስይዛችኋል። ያለ መድኃኒቱ እንዳትንቀሳቀሱ ያደርጋል። ይህ ደግሞ ለድካም፣ ለመንቀጥቀጥ፣ ለሆድ ቁርጠት፣ ለራስ ማዞር፣ ራስን አለመቆጣጠርና ለሆድ ስቃይ እንድትዳረጉ ያደርጋል። በተጨማሪም የእንቅልፍ መድኃኒቶች በብዛት መውሰድ ለአተነፋፈስ ችግር እንድትጋለጡና ሳንባችሁ እንዲታመም ታደርጉታላችሁ። ከሰውነታችሁ ውስጥ እንቅልፍ የሚከለክላችሁን ችግሮች ለመከላከል ቢያንስ በቀን ለ8 ሰዓት ያለማቋረጥ መተኛት ይኖርባችኋል። ሰውነታችሁ የ8 ሰዓት እረፍት ሲያገኝ በአጭር ጊዜ ውስጥ ለውጡን ትመለከቱታላችሁ። ተገቢውን እንቅልፍ ለማግኘት ደግሞ ይህንን ጣፋጭ የሆነ በተፈጥሯዊ ግብአቶች የሚዘጋጅ ሻይ ሁልጊዜም ከመተኛታችሁ በፊት አንድ ሲኒ ጠጡ። ውጤቱንም በአፋጣኝ በአጭር ጊዜ ውስጥ ትመለከቱታላችሁ።
ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት YouTube ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን።